ይስጥልን። ሰብለ ወንጌል አሰፋ ነኝ ከአዲስ አበባ። ተመልካቾቻችን፣ ለብርሃን ቴሌቪዥን የተለያዩ መረጃዎችን ወደ እናንተ የምናደርስበት ሰዓት ነው። ብርሃን ቲቪ እንግዲህ በተለያዩ በሀገር ውስጥ ባሉ ሪፖርተሮቹ አማካኝነት መረጃዎችን ወደ እናንተ ያደርሳል። የዛሬውን መረጃ እንዲህ ካሁን በኋላ አቀርብላችኋለሁ። እንድትከታተሉ ደግሞ ግብዣችን ነው።
Et puis aussi.
Escalating the war. Stop sending arms. Why didn't you push Kyiv to sign the Minsk Accord? Why no to NATO? Shame on you. You're going to push us to World War III. Shame on you. No to war. Stop escalating the war. Stop sending arms. Why didn't you push Kyiv to sign the Minsk Accord? Why no to NATO? Shame on you. You're going to push us to World War III. Shame on you. No to war. No to escalation. Stop sending weapons. Stop training the military. Stop using Russia or stop using Ukraine as a proxy against Russia. No to NATO. No à l'OTAN. No à l'OTAN. Non à la guerre. Non à l'escalation. Tu devrais avoir honte. Stop using Ukraine as a proxy against Russia. Stop using Ukraine as a proxy against Russia. No to war. No to NATO.
የካናዳ የውጭ ጉዳይ ሚኒስትር ሜላኒ ጆሊ ንግግራቸው በተቃውሞ ተቋረጠ። በሞንትሪያል የውጭ ግንኙነት ካውንስል ንግግር ሲያደርጉ የነበሩት የውጭ ጉዳይ ሚኒስትር ሜላኒ ጆሊ ንግግራቸው የፖለቲካና የጸረ ጦርነት አክቲቪስት እንደሆነ በተነገረለት ካናዳዊው ኢቭ ኢንግለር አማካኝነት ተቋርጧል። ኢንግለር ካናዳ ጦርነቱን ከማባባስ ትታቀብ፣ ዩክሬን በወታደራዊ ትጥቅ ከመደገፍ ታቀቡ፣ ወታደሮችን ማሰልጠን አቁሙ፣ ኪየቭን ለምን ወደ ሚንስክ ስምምነት አልገፋችሁም? ለምን ልታፍሩ ይገባል። No to war, no to NATO፣ ወደ ሶስተኛው የዓለም ጦርነት ልትገፉን ነው፣ ዩክሬንን በሩሲያ ላይ ለእጅ አዙር ጦርነት መጠቀም አቁሙ ሲል ተደምጧል። ክስተቱን በእጅ ስልኩ የቀረጸው ተቃውሞውን ያሰማው ኢቭ ኢንግለር በደህንነት ሰዎች እየተገፋ ከአዳራሹ እንዲወጣ ተደርጓል። ካናዳ ዩክሬንን እያስታጠቁ ካሉ ሀገራት መካከል አንዷ መሆኗም ይታወቃል። ባለፉት ዓመታት የኢትዮጵያ አየር መንገድን ያገለገሉት አቶ ተወልደ ገብረ ማርያም ከጤናቸው ጋር በተገናኘ በይፋዊ መንገድ ከኃላፊነታቸው በገዛ ፈቃዳቸው መልቀቃቸውን ኢትዮ ንግድና ኢንቨስትመንት መድረክ ዘግቧል። በገዛ ፈቃዳቸው ከኃላፊነት የለቀቁት የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ ተወልደ ገብረ ማርያም ከ6 ወራት ላለፈ ጊዜ ሕክምናቸውን በአሜሪካ እየተከታተሉ እንደሚገኝም ተገልጿል። አቶ ተወልደ ገብረ ማርያም ላለፉት 11 ዓመታት የኢትዮጵያ አየር መንገድ በዋና ስራ አስፈጻሚነት የመሩ ሲሆን ለ37 ዓመታት የአየር መንገዱን አገልግለዋል። እንባ ጠባቂ ተቋም የፈተናዎች ኤጀንሲና የትምህርት ሚኒስቴር ድርጊት አስተዳደራዊ በደል ነው አለ። የኢትዮጵያ የሕዝብ እንባ ጠባቂ ተቋም የፈተናዎች ኤጀንሲና ትምህርት ሚኒስቴር በአዋጅ የተጣለባቸውን ኃላፊነት አለመወጣታቸው አስተዳደራዊ በደል ነው አለ። ተቋሙ በዛሬው ዕለት የፈተና ውጤታቸው ተሳስቷል የሚል ጥያቄ ባነሱ ተማሪዎች ዙሪያ በሰጠው መግለጫ ተቋማቱ ቅሬታቸውን ተቀብለው ለመፍታት ከመጣር ይልቅ አጣርተን ጨርሰናል፣ ጉዳዩ እኛን አይመለከትም የሚሉ ምላሾች መስጠታቸው በአዋጅ ቁጥር 1183/2012 በተቀመጠው መሰረት አስተዳደራዊ በደል ነው ብሏል። የተፈታኝ ተማሪዎቹ ቤተሰቦች የጸጥታ አካባቢያቸውን የመከላከል ስራዎች ላይ መሳተፋቸው በተፈታኝ ተማሪዎች ላይ ተጽዕኖ እንደሚያሳድር መግለጫው አስትቷል። በትምህርት ሚኒስቴር በኩል ጉዳዩን በአግባቡና በጥሞና ሳይታይና ሳይፈተሽ በጥቅሉ ወደ ዩኒቨርሲቲ መግቢያ ነጥብ አወሳሰን ላይ የሚታይ ነገር የለም በሚል መወሰኑ ተገቢ አለመሆኑን ተቋሙ ገልጿል። የሕዝብ እንባ ጠባቂ ተቋም የቀረበለትን አቤቱታዎች መሰረት አድርጎ ባካሄደው ጥናት የደረሰበትን ግኝት በዛሬው ዕለት ይፋ በመግለጫው አድርጓል። ከሁሉም የሀገሪቱ አካባቢዎች ተፈታኝ ተማሪዎችና ወላጆች የሚቀርቡ አቤቱታዎችን ያለምንም ገደብ በአካልም ሆነ በኦንላይን መቀበልና በተገቢው የሰው ኃይል አማካኝነት መፍታት አለበት ብሏል። በተጨማሪም በጦርነት ወይም በጸጥታ ችግር የነበረባቸው አካባቢዎች ላይ የተፈተኑ ተማሪዎችን ተጽዕኖ በመረዳትና ተቋማት የሚሰጡት ምላሽ በተማሪዎች ሕመም ውስጥ ሆነው መሆን ስላለበት የዩኒቨርሲቲ መግቢያ ውጤትም የትምህርት ሚኒስቴር ዳግም እንዲታይ ተቋሙ ጠይቋል። የትግራይ ጊዜያዊ አስተዳደር አባላት መንግስትንና ጊዜያዊ አስተዳደሩን ከሰሱ። የፌዴራሉ መንግስት በትግራይ ክልል ጊዜያዊ አስተዳደር ሲያዋቅር ሹመት ተሰጥቷቸው በተለያዩ ደረጃዎች ሲያገለግሉ የነበሩ 82 የጊዜያዊ አስተዳደሩ አባላት በጠቅላይ ሚኒስትር ጽሕፈት ቤትና በትግራይ ክልል ጊዜያዊ አስተዳደር ላይ የ23.3 ሚሊዮን ብር ክስ መሰረቱ። አባላቱ በመንግስት ላይ ክስ የመሰረቱት የመከላከያ ሰራዊት ከትግራይ ክልል ከወጣ በኋላ ከስራ፣ ቤተሰብና ንብረታቸው በማፈናቀል ጎዳና ላይ እንደጣላቸውና ደሞዝና ጥቅማጥቅም እንዲያጡ ስላደረጋቸው መሆኑን ማክሰኞ መጋቢት 6 ቀን 2014 ዓ.ም ከፍተኛ ፍርድ ቤት ክስ መመስረቱን የፍትሐ ብሔር ክስ ዝርዝር ላይ አስረድተዋል። በትግራይ ጊዜያዊ አስተዳደር ውስጥ ከቀበሌ እስከ ክልል በመንግስት ስራና በፓርቲው ሲሳተፉ እንደነበረ በክሳቸው ላይ ያሰፈሩት 82 ከሳሾች መንግስት ችላ ስላላቸው ለተጨማሪ ወጪና ኪሳራ መዳረጋቸውን አስታውቀዋል። በዋግ ኽምራ በምግብ እጦት የተነሳ ህጻናት ለከፍተኛ ችግር መዳረጋቸው ተሰማ። በዋግ ኽምራ ብሔረሰብ አስተዳደር ሁለት ወረዳዎችና የተለያዩ ቀበሌዎች በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተሰየመው የህወሓት ቡድን ባደረገው ጥቃት ወደ ሰቆጣና ዝቋላ ከተማ በርካታ ሰዎች እንዲፈናቀሉ ምክንያት ሆኗል። በዚህም የተነሳ ህጻናት ተጨማሪ ምግብ በበቂ ሁኔታ ባለማግኘታቸው በከፍተኛ ደረጃ በምግብ እጦት እየተሰቃዩ መሆኑን የዋግ ኽምራ ብሔረሰብ አስተዳደር የኮሚኒኬሽን መምሪያ ኃላፊ አቶ ከፍያለው ደባሱ ተናግረዋል። በአሁኑ ሰዓት በአቅራቢያው በሚገኝ ጤና ጣቢያ ውስጥ በበሽታና በምግብ እጥረት ጉዳት የደረሰባቸው ህጻናት ሕክምና እየተደረገላቸው ይገኛል። ከግጭት ነፃ ባልሆኑ አካባቢዎች የሚገኙ ህጻናትን ያሉበት ሁኔታ መመልከት እንዳልተቻለ አንስተዋል። እስካሁን በቁጥር ምን ያህል ህጻናት እየተጎዱ እንደሆነ ባይገለጽም ከ5 ዓመት በታች ያሉ 1230 ህጻናት በልዩ ሁኔታ እንክብካቤ ማግኘት እንዳለባቸው ተገልጿል። በአጠቃላይ በዋግ 61668 ተፈናቃዮች ያሉ ሲሆን በእድሜ ከፍ ላሉ ሰዎች የተለያዩ የምግብ እርዳታ እየተደረገ ይገኛል። ሆኖም ተፈናቃዮቹ በመጠለያ ጣቢያ ውስጥ የሚገኙ ሲሆን መብራት ባለመኖሩ የሚያገኙትን አብስለው ፈጭተው ለመብላት በመቸገራቸው ለረሃብ አደጋ እየተጋለጡ እንደሆነ ጠቁመዋል። እንጀራ በመግዛት ለወር የተሰጣቸውን እህል ለቀን እንዲጠቀሙ ማስገደዱን አንስተዋል። በመሆኑም መንግስትም ሆነ መንግስታዊ ያልሆነ ማንኛውም አካል ድጋፍ ማድረግ አለበት ሲሉ አቶ ከፍያለው ደባሱ ጨምረው ተናግረዋል።
ተመልካቾቻችን፣ ለዛሬ ከኢትዮጵያ አዲስ አበባ ላይ ሆነን እንግዲህ ወደ እናንተ ለብርሃን ቴሌቪዥን ያደረስነው መረጃ እነዚህን ይመስል ነበረ። በነገራችን ላይ ወደ ብርሃን ቴሌቪዥን እንዲደርስላችሁ የምትፈልጉት መረጃ፣ ጥቆማ፣ አስተያየት፣ ሀሳብ ካላችሁ እዚህ screen ኑ ላይ ወደ እናንተ በምናደርሰው አድራሻ ወደ እኛ ልታደርሱ ትችላላችሁ። በተለይ በኢትዮጵያ የተለያዩ አካባቢዎች ላይ የምትገኙ ዜናዎች ሊወጡ ይገባል፣ ይህ ለሕዝብ ጆሮ ሊደርስ ይገባል ልትሉት የምትፈልጓቸው ነገሮችን ሁሉ ወደኛ ልታደርሱ ከፈለጋችሁ በአድራሻችን መጠቀም ትችላላችሁ። ብርሃን ቴሌቪዥን እንግዲህ ባለፉት ዓመታት በርካታ የኢትዮጵያ ሕዝብ ድምጽ ሆኖ ነው የኖረው። በርካታ የኢትዮጵያ ሕዝብ ድምጾችን ሲያወጣ ለተለያዩ አድማጮች ሲያደርስ ቆይቷል። አሁንም የኢትዮጵያ ሕዝብ ድምጽ መሆን ነው የሚፈልገው ብርሃን ቴሌቪዥን እና እናንተ ሀሳብ፣ አስተያየት፣ ጥቆማ ብቻ ካላችሁ ወደ አድራሻችን ላኩ። እኛ ወዳላችሁበት ደውለንም ሊሆን ይችላል። ያላችሁበት ቦታም ሆነ መተን ዜናዎችን ወደ ተመልካች ወደ ህዝብ እናደርሳለን። መጠቆም ለምትፈልጉ ደግሞ አድራሻችሁንም ሆነ ሌላውን መንገድ ለእኛ ብቻ ነው የምታደርሱት። ለማንም የሚደርስበት መንገድ እንደሌለ እናረጋግጣለን። ተመልካቾቻችን፣ እናንተም አብራችሁ ከብርሃን ቴሌቪዥን ጋር የኢትዮጵያ ሕዝብ ድምጽ እንድትሆኑ ተጋብዛችኋል ማለት ነው። የዛሬ መረጃዎች እነዚህን ይመስላሉ። እንግዲህ በየዕለቱ ደግሞ ወደኛ ቤተሰብ ለመሆን like፣ share እና subscribe በማድረግ ሀሳባችሁን እንድታከፍሉንም እናደርጋለን። ከዛም ባሻገር ደግሞ የቻናላችን ቤተሰብ እንድትሆኑ እንፈልጋለን። መልካም ጊዜ ይሆንላችሁ በያላችሁበት።